መንግስት ነው።
በህፃናቶች ነፍስ መጫወት ይቁም። በህዝባችን ላይ የሚደረገው ግድያ ይቁም። ኢትዮጵያዊነት በወሬ ብቻ አይደለም፣ በንጹሐን ላይ የሚደረገው ግድያ በአስቸኳይ ይቁም። በአማራ ሞት ላይ ያነጣጠረው ዘመቻ በአስቸኳይ ይቁም። የአማራ ገዳዮች ለፍርድ ይቅረቡ። ሁሉን አቀፍ የሽግግር መንግስት ይቋቋም።
የሽግግር መንግስት ይቋቋም።
አብይ አህመድ ስልጣኑን በአስቸኳይ ይልቀቅ።
ስልጣኑን በአስቸኳይ ይልቀቅ።
ህጻናት እየተገደሉ፣ የዘር ፖለቲካ በሰፈነበት ሁኔታ ምርጫ አይታሰብም።
ህጻናት እየተገደሉ፣ የዘር ፖለቲካ በሰፈነበት ሁኔታ ምርጫ አይታሰብም።
ምርጫው ባይሞክሩት ይሻላል።
ምርጫው ቦይኮት
የታገቱ የደምቢዶሎ ተማሪዎች ጉዳይ ለወላጆች በአስቸኳይ ይነገር።
የታገቱ የደምቢዶሎ ተማሪዎች ጉዳይ ለወላጆች በአስቸኳይ ይነገር።
አዲስ አበባ በነዋሪዎቿ ትተዳደር።
አዲስ አበባ በነዋሪዎቿ ትተዳደር።
አዲስ አበባ የሁሉም የኢትዮጵያውያን ከተማ ነች።
አዲስ አበባ የሁሉም የኢትዮጵያ ከተማ ነች።
የሃይማኖት አባቶች ዝምታችሁ ይብቃ።
አባቶች ይብቃ።
እኛ የመንግስት ተላላኪዎች አስመሳዮች አይደለንም። እኛ የመንግስት ተላላኪዎች አስመሳዮች አይደለንም። የውሸት ኢትዮጵያውያን አይደለንም።
ኢትዮጵያን አይደለንም።
የአማራን ሞት ማውገዝ ሰብአዊነት እንጂ ዘረኝነት አይደለም።
አይደለም።
የህፃናት ሞት ሰብአዊነት ነው። የኢትዮጵያ ሞት የህፃናት፣ የእናቶች፣ የንጹህ ገበሬዎች ሞት ሰብአዊነት ነው። ዘረኝነት አይደለም።
አይደለም።
አማራ ሞቶ ህፃናት ተዋርዶ ኢትዮጵያ የምትሆን ገደል ግባ።
ገደል ግባ።
አዲስ አበባ የሁሉም የኢትዮጵያውያን ከተማ ነች።
የሁሉም የኢትዮጵያውያን ከተማ ነች።
የሃይማኖት አባቶች
የሃይማኖት አባቶች
ቤተክርስቲያን ፈርሷል። ክርስቲያኖች ታርደዋል። ህፃናት ታርደዋል። የሃይማኖት አባቶች የት ናችሁ? ቅዱስ ሲኖዶስ በውስጥም በውጭም ያላችሁ ልታወግዙ ይገባል። ህፃናት ታርደዋል በሃይማኖታቸው። ሲኖዶስ ዝምታ መስበር ይገባዋል።
ይገባዋል።
እኛ የመንግስት ተላላኪዎች አይደለንም።
አይደለንም።
እኛ የመንግስት ተላላኪዎች አይደለንም። የህዝባችን መብት በጥቅም አንሸጥም።
አንሸጥም።
የሰብአዊ መብትን በጥቅም አንሸጥም። እስክንድር ነጋ ይፈታ። እስክንድር ነጋ ይፈታ። አስቴር ስዩም ትፈታ። አስቴር ስዩም ትፈታ። ስንታየው ቸኮል ይፈታ። ስንታየው ቸኮል ይፈታ። አስቴር ደምሴ ትፈታ። አስቴር ደምሌ ትፈታ። Free እስክንድር ነጋ። Free እስክንድር ነጋ።
አማራን መግደል፣ አማራን መግደል ጀግንነት አይደለም።
አማራን መግደል ጀግንነት አይደለም።
አማራ ለሀገሩ የለፋ ህብረተሰብ ነው።
አማራ ለሀገሩ የለፋ
አማራን መንካት ኢትዮጵያን መንካት ነው።
ኢትዮጵያን መንካት ነው።
አማራን መንካት ኢትዮጵያን መንካት ነው። አማራ እየተገደለ ያለው በዘሩ ነው።
አማራ እየተገደለ ያለው በዘሩ ነው።
አማራ ሙስሊም እየተገደለ ነው።
አማራ ሙስሊም እየተገደለ ነው።
አማራ ክርስቲያን እየተገደለ ነው።
አማራ ክርስቲያን እየተገደለ ነው።
አማራ ህፃን እየተገደለ ነው።
አማራ ሕፃን እየተገደለ ነው።
አማራን መግደል ሽንፈት ነው።
አማራን መግደል ሽንፈት ነው።
አማራ እድሜ ልኩን አገር ሲገነባ አገር ሲሰራ የኖረ ህዝብ ነው።
እድሜ ልኩን አገር ሲገነባ አገር ሲሰራ የኖረ ህዝብ ነው።
አማራ በመላ ኢትዮጵያ ተበትኖ የሚኖረው በብሔር ሳይሆን በአንድነት ስለሚያምን ነው።
በመላው ኢትዮጵያ ተበትኖ የሚኖረው በብሔር ሳይሆን በአንድነት ስለሚያምን ነው።
አማራን መግደል ይቁም።
አማራን መግደል ይቁም።
መንግስት ዝምታውን ይስበር። መንግስት ተረኝነቱን ያቁም። ከነ አቦይ ስብሐት፣ ከነ አቦይ ስብሐት አብይ ልትማር ይገባል። የጊዜ እንጂ የሰው ጉልበተኛ የለም። የጊዜ እንጂ የሰው ጉልበተኛ የለም። አማራ አማራ ለሀገር አንድነት ሲል ዝም አለ እንጂ ፈሪ አይደለም። ፈሪ አይደለም። እኛ ኢትዮጵያኖች፣ እኛ ኢትዮጵያኖች የአማራን ሞት፣ የአማራን ሞት የምንቃወመው አማራ ስለሆንን ብቻ ሳይሆን ሰው ስለሆንን ነው። ሰው መሆን ሞትን፣ ስቃይን፣ ሰቆቃን ይቃወማል። አማራ አገር ገንቢ እንጂ አፍራሽ አይደለም። የኢህአዴግ ብልጽግና የስም ለውጥ እንጂ፣ የስም ለውጥ እንጂ የአስተዳደር ለውጥ አላመጡም። የአስተዳደር ለውጥ አላመጡም። በኢህአዴግም ሆነ በብልጽግና የምትኖሩ ቦታ ላይ የተቀመጣችሁ ባለስልጣናት፣ ኦሮሚያ ብልጽግና ኦሮሞን አትወክልም። ኦህዴድ አማራን አትወክልም። TPLF ትግራይን አትወክልም። እኛ ኢትዮጵያኖች አንድ ነን። ለራሳችሁ፣ ለኪሳችሁ፣ ለሆዳችሁ ስትሉ አትከፋፍሉን። እኛም አንከፋፈልም። እኛ አንድ ነን። አንድ ህዝብ፣ አንድ ሀገር፣ አንድ ህዝብ፣ አንድ ሀገር፣ አንድ ህዝብ፣ አንድ ሀገር። Free እስክንድር ነጋ፣ free እስክንድር ነጋ። እስክንድር ነጋ ለኢትዮጵያ ለመብት የታገለ እንጂ አሸባሪ አይደለም። ስንታየው የመብት ታጋይ እንጂ አሸባሪ አይደለም። አስቴር የመብት ታጋይ እንጂ አሸባሪ አይደለችም። የህሊና እስረኞች፣ የህሊና እስረኞች ሳይፈቱ የሚደረግ ማንኛውንም ምርጫ፣ ማንኛውንም ምርጫ አንደግፍም፣ እንቃወማለን። Free እስክንድር ነጋ፣ free ስንታየው፣ free አስቴር። የፖለቲካ ተፎካካሪዎች፣ የፖለቲካ መሪዎች በታሰሩበት ሁኔታ፣ ህፃናቶች በሚገደሉበት፣ እናቶች በሚታረዱበት ሁኔታ ውስጥ ሆነን የሚነገረን ምርጫ፣ የሚነገረን ምርጫ ለእኛ አይመጥነንም። እኛ ኢትዮጵያውያን አንድ ነን። አንድ ህዝብ፣ አንድ ሀገር፣ አንድ ባንዲራ፣ አንድ ህዝብ፣ አንድ ሀገር፣ አንድ ባንዲራ። እናት አባቶቻችን፣ እናት አባቶቻችን አጥንት የከሰከሱባት፣ ደም ያፈሰሱላት አንድ ባንዲራ፣ አንድ ሀገር ነች። አንድ ባንዲራ፣ አንድ ሀገር ነች። ለ30 ዓመት፣ ለ30 ዓመት ወያኔና ብልጽግና ኦሮሞ እየተፈራረቃችሁ ያስኬዳችሁ ኢትዮጵያን ቁልቁለት ነው። ኢትዮጵያን ቁልቁለት ነው። ምክንያቱም እኛ በመለያየት አናምንም። ምክንያቱም እናንተ ለኪሳችሁ ለሆዳችሁ ስትሰሩ አገር ወደቀች። ኢትዮጵያ አንድ ነች። እኛ አንድ ነን። አንድ ሀገር፣ አንድ ህዝብ፣
እዚህ የምታዩት በፍራንክፈርት እየተደረገ ያለው ነው።
አንድ ህዝብ። ዝም አንልም ስንል በምክንያት ነው።
የተለያየ
ስለ አዲስ አበባ ዝም አንልም ስንል በምክንያት ነው።
የሚደረግ ሰልፎች አንዱ ነው። አማራ genocide የሚካሄደውን በመቃወም
ኢትዮጵያ ዋና ከተማ ነች።
እንግዲህ በዚህ ባለፉት ወራቶች የቀጠለ ነው።
አዲስ አበባ ላይ ልዩ ጥቅም አዲስ አበባ ላይ
ባለፈው ጊዜም በርሊን ላይ ትልቅ ሰላማዊ ሰልፍ ተደርጎ ነበረ፣ ተቃውሞ ሰልፍ። ዛሬም ደግሞ በፍራንክፈርት ቀጥሏል። እንግዲህ ኢትዮጵያዊው ዝም አይልም፣ ዝም ማለት የለም።
Shame on you, ደመቀ።
ለእኩልነት በህብረት ካልቆምንና ይህንን ጊዜ አስቸጋሪ ጊዜ ካልተወጣን ቤታችን ተቀምጠን በመተከዝ የምናመጣው ለውጥ አይኖርም ወገኖች። ስለዚህ በተገኘው ቦታ ላይ በሚጠየቁ ጥያቄዎች ላይ መንግስት ላይ ጫና አድርጎ መንግስት ወደ ትክክለኛው መስመር ሄዶ ይህንን ግፍ የሚያሰሩ በመንግስት ውስጥ ያሉ አካላቶችን ለፍርድ አቅርቦ ትክክለኛ እርምጃ እንዲወሰድ፣ ካለበለዚያ ደግሞ እንግዲህ በስልጣን ላይ ያለው ሀገሪቷን ሰላም ለማምጣት ግዴታ ኢትዮጵያውያኖችን ተሰባስበው አንድ የሆነ ትክክለኛ ፍትህ የሚያሰፍን ነገር መፍጠር አለባቸው፣ መነጋገር አለባቸው እንጂ ዛሬ ወደ ምርጫ መሄድ ኢትዮጵያ ውስጥ ሊያመጣ የሚችለውን ነገር ነው የሰልፉ ዋናው ዓላማ የሚያሳውቀው ማለት ነው። ምርጫ ለውጥ የሚደረገውን ለውጥ የሚያመጣ ነው ብለን አናምንም። ከዚህ በበለጠ ይኸው በየቀኑ ትናንትናም የተፈጠሩ እልቂቶች አሉ። በጣም የሚያስፈራ ጊዜ ነው ያለነው እና ምርጫው ከመደረጉ በፊት ኢትዮጵያውያኑ እርቅ ተፈጥሮ ወደ አንድነት የሚመጡበት ነገር ሊፈጠር ይገባል በሚል ነው እያሳሰቡ ያለው ኢትዮጵያውያኖች በየትኛውም ዓለም ሰልፍ የሚያደርጉት። እና በፍራንክፈርት እንደምታዩት እንግዲህ ያለው ሰው ብዙም ቢሆንም የተገኘው ግን የቆረጠና እውነት ለዚህ ለአማራ ላይ የሚደረሰው ግፍ አንገብግቦት በኢትዮጵያዊነት የወጣ ነው። ይሄ ደግሞ የሚቆም አይደለም፣ እንቀጥላለን። ትናንትናም ሰላማዊ ሰልፍ እንወጣ ነበረ ለፍትህ ለእኩልነት ብለን፣ ዛሬም አንቆም። ስለዚህ ወገኖቼ እስቲ እንግዲህ ተመልከቱ። በጣም የሚያሳዝን ነው በእውነት በሀገራችን ላይ የሚደርሰው በህፃናቶች ላይ የሚደረገው እልቂት እጅግ በጣም የሚዘገንን ነገሮች ነው በሀገራችን ላይ ያለውን የምናየው። ስለዚህ ዝምታ አያስፈልግም። በህብረት ሆኖ መታገል አማራጭ የሌለው ነገር ነው። ካለበለዚያ ግን እርስ በርስ እልቂት ሀገራችን ላይ ሊያመጣ እንደሚችል መገንዘብ መቻል አለብን። ለዚህም ነው እንግዲህ በዓለም ላይ ያለው ኢትዮጵያዊ ይሄ ነገር በጣም ወደ መጥፎ ነገር ነው የሚሄደው በማለት ድምፁን እያሰማ ያለው። ስለዚህ እንተባበር ወገኖች፣ አተኙ፣ አተኙ፣ አትዘኑ። ዝም ብላችሁ ትንሽ ነገር እንኳን መስራት ነው የምትችሏትን አቅም በየትኛውም ሀገር ላይ ማንም ይጥራው ማንም ቆሞ ተቃውሞ ማሰማት አለበት እንጂ ደግመን ሰላማዊ ሰልፍ እንወጣለን ብለን አላሰብንም ነበር። ኢትዮጵያዊነት አብባለች፣ ኢትዮጵያዊነት የሚሸት ለውጥ መጥቷል ብለን ነበር ሁላችንም የጠበቅነው። ግን የምናየው ግን ትላንትና ሰዓት ይሰራ የነበረውን በአማራውና በኦርቶዶክስ እምነት ላይ የሚያደርገውን እልቂት መልሰው የብልጽግና የኦህዴድ ብልጽግና እያደረጉት ነው ያለው። ስለዚህ ይህን መቃወም ያስፈልጋል፣ መታገል ያስፈልጋል።
የፈጸሙ የጥፋት ኃይሎች ለፍርድ ይቅረቡ፣ ለፍርድ ይቅረቡ፣ በሁሉም የኢትዮጵያ ክፍል ለሚፈጸም የአማራ ደም ተጠያቂ በአንደኝነት ደረጃ የአማራ ብልጽግና ነው።
ለፍርድ ይቅረቡ፣ ለፍርድ ይቅረቡ። የኢትዮጵያ ክፍል
የአማራ ደም ተጠያቂው የአማራ ብልጽግና ነው። Free, free, free እስክንድር ነጋ።
እስክንድር ነጋ።
ፍትህ ለአማራ እናቶች፣ ፍትህ ለአማራ እናቶች፣ ፍትህ ለአማራ ሕፃናት፣ ፍትህ ለአማራ ሕፃናት። ሽመልስ፣ ሽመልስ
ይሄ እየተላለፈ ያለው በፍራንክፈርት ጀርመን በኢትዮጵያ ቆንስላት ፊት ለፊት ላይ ነው። ኢትዮጵያውያኑ ወጥቶ ድምፁን የሚያሰማው በአማራ ላይ የሚደርሰውን የሰው የዘር ፍጅት እየተቃወመ ነው ህብረተሰቡ።
እንጠይቃለን። በግፍ ለተጨፈጨፉ አማሮች
ኢትዮጵያ ውስጥ ትክክለኛ ፍትህ እንዲመጣ፣ የታሰሩ የህሊና እስረኞች እንዲፈቱ፣ ኢትዮጵያኖች ፖለቲካ ፓርቲዎች የሚሆኑ የተለያዩ እንትኖች ተሰብስበው ኢትዮጵያ ውስጥ ትክክለኛ ፍትህ፣ ዲሞክራሲያዊ የሚያመጣ ነገሮች እንዲፈጠር ንግግር ያስፈልጋል። ምርጫ መፍትሄ አይሆንም። ከምርጫ በኋላ ሊፈጠሩ የሚችሉት ነገር መገመት ባይቻል እንኳን የሚያስፈራ ነገሮች ግን እየታዩ ነው ያሉት። በምንም ሄሎ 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 ሄሎ።
እሰሩ እሰሩ እሰሩ።
መጥቶ ነበር። ይቅርታ ይቅርታ፣ ልጁ መኪና እንትን እንዳይለው አላየም ነበር። ካሜራ እያነሳ ወደ ካሜራ ወደ አስፋልት ስለወጣ ነው።
ፍትህ ለአማራ ገበሬ፣ ፍትህ ለአማራ እናቶች፣ ፍትህ ለአማራ ህጻናት፣ ምግብ ለማያውቁት ለአማራ ህጻናቶች ፍትህ እስክንድር ነጋ፣ ፍትህ እስክንድር ነጋ። አዲስ አበባ፣ አዲስ አበባ፣ የአዲስ አበባ ነው ነው። ልዩ ጥቅም፣ ልዩ ጥቅም ለአዲስ አበባ እንጂ፣ ለአዲስ አበባ እንጂ ለሌላ አይደለም፣ ለሌላ አይደለም። የኦሮሞ ፖለቲከኞች፣ የኦሮሞ ፖለቲከኞች የኦሮሞን ሕዝብ አይወክሉም። የኦሮሞን ሕዝብ አይወክሉም። የኦሮሞ elite ኦች፣ የኦሮሞ elite ኦች፣ የትግራይ elite ኦች፣ የትግራይ elite ኦች ህዝቡን አይወክሉም። ህዝቡን አይወክሉም። የአማራ ህዝብ፣ የአማራ ህዝብ ፍትህ ይፈልጋል። በሀገሩ ላይ በሰላም መኖር ይፈልጋል። በሀገሩ ላይ በሰላም መኖር ይፈልጋል። የኦሮሞ elite ኦች እሰሩ፣ እሰሩ። የትግራይ elite ኦች፣ የትግራይ elite ኦች እሰሩ፣ እሰሩ። የአማራ ህዝብ ፍትህ ይፈልጋል። የአማራ ብልጽግና እሰሩ፣ እሰሩ። የምትፈልጉትን ህዝብ እያስገደላችሁ፣ ከአካባቢ እያፈናቀላችሁ
እዚህ ብቻ ሆነ ሰላም። ከዚህ ለምን እዛ መሄድ አልተፈቀደልንም?